ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በደብረ ብርሃን ከተማ ጠባሴ በሚባለው አካባቢ ያለው በቻይና ካምፕ ነው የተገኘ ነው። በዚህ በቻይና ካምፕ ወገኖቻችን በማንነታቸው ብቻ ሃይማኖታቸው፣ ዘራቸው እየተቆጠረ ከፍተኛ የሆነ ግፍና በደል ተፈጽሞባቸዋል። እልቂት ተፈጽሞባቸዋል። ከዛ ከሞት አምልጠው የመጡ ወገኖቻችን በርካታ ወገኖቻቸው በበረሃ ተበትነው የቀሩበት ሂደት ነው ያለ። እነዚህ የወገን እርዳታን በእጅጉ የሚፈልጉበት ሰዓት ነው። እንግዲህ ከባልደራስ ልዑክ ጋር እዚህ በደብረ ብርሃን ከተማ ጠባሴ ካምፕ አካባቢ ወይም ጠባሴ አካባቢ በሚገኘው የቻይና ካምፕ ተገኝተናል። የተፈናቃዮች ቁጥር ከጊዜ ወደ ጊዜ እየጨመረ ነው የሚገኘው። በቂ የሆነ ሰብአዊ እርዳታ እየደረሳቸው እንዳልሆነ እየነገሩ ነው። በአጠቃላይ የደረሰባቸውን ግፍና በደል፣ ከየትኛው ወረዳ ተፈናቅለው እንደመጡ፣ አሁን ያሉበት ሁኔታ ምን እንደሚመስል የሚነግሩ ነገር ይኖራል። እንድትከታተሉን በአክብሮት ጠይቃለሁ። አባይ ዞሩ አብራችሁ ቆያል።
ይባላል።
ይቀጥሉ። ከየት እንደተፈናቀሉና የደረሰውን በደል
ነዋሪነቴ በምስራቅ ወለጋ አኖ ወረዳ አጎላፍተን ቀበሌ ውስጥ በሚባለው ተብሎ በሚጠራው አገር ነበር የቆየሁት ረዥም ጊዜ። በዛ ስቆይ ኦሮሞና አማራ ረዥም ጊዜ አብሮ ተላብሶ ተዛምዶ ይኖር ነበር። ሲኖር ግን አሁን ኦነግ ሸኔ ተብሎ የሚጠራው አካል ታጣቂ የኦሮሞ ተወላጅ ሁኖ ኦሮሞን ሕዝብ ከአማራው ላይ አፈናቅሎ፣ ኦሮሞን ሕዝብ አካርቶ፣ አማራነታችን ብቻ አበጥሮ ለይቶ፣ በአካባቢ ነዋሪ ወጣትን እሱን ኃይል ጨምሮ ብዙውን ንብረትና ብዙውን ሕዝብ ግማሹ ታርዶ ግማሹ ታግቶ ከነ ሕይወቱ ንብረት እንዳለ በረዥም ጊዜ በእድሜያችን ያፈራነው ንብረት እንዳለ ኦነግ ሸኔና ቄሮ ተብሎ የሚጠራው የኦሮሞ ተወላጅ ከኦነግ ተብሎ ከሚጠራው ታጣቂ እነሱን ኃይል አድርገው የአማራውን ሕዝብ ንብረቱንም ሕይወቱንም ማንነቱንም እንክትክቱን አውጥተው ከአኖ ወረዳ በአኮትቤ መካከል ላይ መቂ ባፈኖ ተብላ የምትጠራ ነበረች። ከዛ ላይ ሸሽቶ ለማምለጥ ሲሄድ መንገድ ህግ እያለ፣ ወረዳ እያለ፣ ቀበሌ እያለ አማራ በግ እየተባለ ከመኪና ላይ ተበጥሮ እየተወረደ፣ እየታገተ፣ እየታረደ፣ እየተደፈረ፣ ሬሳው ሳይቀበር ማንነቱ በአማራነቱ ብቻ፣ በወንጀሉ ሳይሆን በአማራነቱ ብቻ እየታገተ አድራሻው አይታወቅ፣ ሬሳው አይቀበር። ማስቀበር ሲችል ወረዳው ቀበሌው ማስቀበር ሲችል አይ ታቅም በላይ ነው እያለ የአማራውን ህዝብ ማንነቱን ዘሩን ለማጥፋት ሲደረግና ሲካሄድ የቆየ ነው በኦሮሞያ ክልል። የኦሮሞያ መንግስትም እያወቀ ሰምቶ እንዳልሰማ ይህን ያህል ህዝብ የለብኝም እያለ በተለይ ስቡ ስሬ ተብሎ የሚጠራ ወረዳ አለ። እሱ አማራ የለብኝም ብሎ፣ በፍጹም አማራ የለብኝም ብሎ ክዶ አማራን እያለ የአማራን ማንነት ለማስጨረስ ዘር ለማጥፋት ዘር አጥፋ ስለሆነ አላማቸውም የለብኝም ብሎ የስቡ ስሬ ወረዳ ሸሽቶ ወደ ትቤ ማን ነው አኖ ወረዳ መጣ። ሲመጣ አሁንም አንሳ ህዝብን ሲሉት አላነሳም ብሎ ታጣቂዎችን መርጦ ወሰደ። እንደዚህ ያለ ዓላማ ከላይ እስከታይ የኦሮሚያ ግዛት አማራን በምንነቱም ዘሩን ለማጥፋት ነው ማንነቱም ብሎ ተስማምቶ ያለበት ድርጊት የተደረገብን ነው በአማራ። አሁንም ቢሆን እዛ የቀረው ህዝባችን ወገናችን ከምንም በላይ ነው። በእኔ ቁጥር ሊለካ አይቻልም። ለዚህ ህግ ደርሶለት ማንነቱ አማራ ተከብሮ ወደ ነፍስ አድን ወገኑ እንዲታስጠጉልን በክቡር እጠይቃለሁ። እኔ መሐመድ አዴም እባላለሁ።
እስኪ ስቡ ስሬ ላይ የተፈጸመውን ነገር በተለይ በቆጅማ የሚባል አካባቢ ከ50 በላይ የሚሆኑ አማራዎች በማንነታቸው ምክንያት የዘር ማጥፋት ወንጀል ተፈጽሞባቸዋል።
ስቡ ስሬ ላይ እንግዲህ አዎ።
ስለሱ እስኪ ንገሩን።
ስቡ ስሬ እንግዲህ ስቡ ስሬ ወረዳ ይባላል። ለእኛ አኖ ወረዳ ነው ያለ ነው፣ ግን ብዙ ወገን አለን እዛ ማንኛውንም መረጃ የሚሰጠን። ስቡ ስሬ በአጠቃላይ በብዛት የአማራ ህዝብ ያለው ስቡ ስሬ ላይ ከምንም በላይ ስቡ ስሬ ማለት ዘቅዝቆ አባይ ድረስ የሚጠጋ ነው አማራ ያለበት አባይ መልስ። እዛ ውስጥ በተለይ አንዲት ማን ነበረች ወጤ ተብላ የምትጠራ ከተማ አማራ የሚበዛባት ነበረች። እንዲያለ ቤቱም ንብረቱም ሳይቀበር ነዶ ነው የቀረው።
በቆጅማ ማለት ነው።
በቆጅማ ተብሎ የሚጠራው እንዲያለ ልዩ ኃይል ነው። እንዲያውም ሄዶ ተባባሪ ሆኖ የኦነግ ተባባሪ ሆኖ ራስ እንኳን እንዳይከላከሉ ሬሳቸው እሳት በልቶት የቀረው።
መጀመሪያ እንዲያውም ፖሊስና ልዩ ኃይሎች እንዲወጡ አደረጓቸው የሚል ነገር ሰምተናል። እንዲወጡ ከተደረገ በኋላ ነው ጭፍጨፋው የተፈጸመው።
ልዩ ኃይልና ፖሊስ የሚያደርገው ድርጊት ለራሱ ደግሞ ድርሻ አለ። አማራው ኃይል አግኝቶ ባለው መሳሪያ እንዳይከላከል፣ ቤተሰብና ህይወቱን እንዳይከላከል ህገወጥ ነህ እያለ መሳሪያውን ይቀማል። ፖሊስ ይሄዳል፣ ይከባል፣ ይቀማል። ልዩ ኃይል እንዴት በኦሮሞ ላይ አፈሙዝ ታዞራለህ እያለ ባለው ስልጠናና ባለው ሙያ ይጠቀማል። አማራ ምንነቱን ድረሱልኝ ጥሪ ቢል እንዲያውም በአንድ ጊዜ በሳት ጣቢያ የድረሱልን ጥሪ አስተላልፎ ነበር። ይሄ በቆጅማ የሚባለው ሀገር ምንም አልተደረሰለትም። ስለዚህ ምንም ሚዲያ ላይ እንኳ ሳንሰማ በመቅረታችን የአማራ ምንነታችን በአጠቃላይ በኦሮሞያ ግዛት በሙሉ አጠቃላይ ማለት ነው በሙሉ ኦሮሞያ ግዛት አማራን ለማጥፋት ነው ተማምሎ የገባበት። በዚህ ላይ አቆማለሁ።
እናመሰግናለን፣ እናመሰግናለን። ሌላም እሺ።
አዎ፣ ስሜ ትርፉ ታምሬ ይባላለሁ። የዳኖ ወረዳ የሰዮ ጉደቱ አርሶ አደር ነኝ። በዳኖ ወረዳ ላይ የተደረገው ድርጊት ግንቦት 19 ቀን በ2013 ዓመተ ምህረት ዘመድኩን ደነቀው የሚባል ሰው በኦሮሞ ውስጥ መካከል ይኖር ነበረ። እንዲያውም ወደ አማራ እድርም የለው ምንም የለው፣ ከነሱ ጋር ተግባብቶ ሲኖር ግንቦት 19 ቀን ከበው አምስት ቤተሰብ ገለው ሁለቱን እኛ እስከምንመጣ ህይወታቸውን አግኝተን አምቡላንስ ጠርተን የወረዳውን ህዝብ ብቻ ጠርተን አካባቢው ሳይደርስላቸው አማራነታችን ብቻ ደርሰንላቸው ሁለቱን አድነን ሶስቱን በአንድ ቀን ቀበርን። ይህንንም በወረዳው ላይ እኛን ሊመክር ደግሞ አይዟችሁ አማሮች አትሂዱ፣ ቤታችሁን አታፈርሱ፣ ልጆቻችሁን አታላእሱ፣ እህላችሁን አታፋሱ ብሎ መከረን። እንዴት የድርጊት ትደረግ እንዲህ ታደርገናለህ? መጀመሪያ ካጅላ ዳሌ ላይ ዝም ብለህ በኬስርባ ላይ ደረሰ፣ እኛ ላይ እንግዲህ ለመታረድ አንችልም ብለን መልስ ሰጠ ነው። አይዟችሁ አለሁላችሁ ብሎት ያቆም አስጨረሰን። ደግሞ ታያን ወዲህም አሁን ደግሞ ተመልሶ ከሸሸንበት ወረዳ ካለንበት ወረዳ ወደ ሌላ ወረዳ ሸሽተን ትንኖር ተደብቀን ቀን ስራ እየሰራን ትንል አይዟችሁ አገራችሁን አረጋጋላችኋለሁ ኑ ቦታ ድረስ እቀበላችኋለሁ ብሎት ያቆም 100 በላይ የሚሆኑ ህዝቦች ወስዶ 50ውን አስጨርሶ 50ውን ቁጭ አድርጓቸዋል። አሁን አፍኖ መጃም አፍኗቸዋል።
አስሯቸዋል።
ወረዳ ውስጥ ሰዮ ከተማ ውስጥ ሰዮ ከተማ ውስጥ ታፍነዋል።
የት ነው? ሰዮ ከተማ ውስጥ ታስረው ነው የሚገኙት።
ወረዳውን ግን ለመጥቀስ ትንሽ ስሙን ከብደኛል። የፊተኛው ወረዳ ነገሰ ንጉሴ የሚባለው አይዟችሁ ብሎ ለ20 ሚሊሻ ቢያስታጥቅ ለአማራ ቢያስታጥቅ ለአማራ ብቻ ለአማራ ወጣት ብቻ ሰጠህ ብለው ከሰሱት። ተስራው ለስብሰባ እንዲወጣ በዛው ይሄን ስራ አልሰራም ብሎ እኩልነት ነው እንጂ የማየው ብሎ አምቦ ስብሰባ እንደሄደ በዛው ቀረ። አሁን የመረጡት አስጨርሶን ልብስ ታንለብስ ምንም ታንይዝ ወጣን። ትንወጣ ለካ ሸኔ የአካባቢ ህዝብ ኖሯል። ምንም አላረግናቸው፣ ምንም አላረግናቸው። ከብቶቻችንን እያለቀስን ትንሸጥ በርካሽ ገዙ፣ በርካሽ ገዙ።
በስንት ይገዛሉ? ለምሳሌ እስኪ አንዱ ነው።
የ30,000 በሬ 15፣ 13፣ 14 ነው የገዙት። ገዝተውናል። ላሞቾቹ በተወለዱ በ3 ቀናቸው ገዙ። ይሁን ህይወት ነው ብለን ሸሸን። ምንም ምንም ታነነካቸው ሸሸን። ተኋላ ቀን ወጥተው ቤታችንን ይኸው አባቴም ይገኛል። የሽማግሌ ቤቱን አቃጠሉበት። ይኸው ህዝቡ ምስክርተና አባቴም በሙሉ ቤተሰቦቻችን ባዶ እጃችንን ወጥተን ወደ ውልቅጤ ሰፈርን። አሁን ግን ክብር ይመስገነው ለዚህ ድርጅት ውስጥ ለተገኛችሁት ወንድሞቻችን፣ ከውጭም ሻይ ለሚሸጡት ለራሳቸውም ቢሆን ገዝተን ለመብላታችን ክብር ይመስገነው። ከእናንተው ጎን ሆነው በገንዘባቸው ሰርተው ለኛ ለመሸጣቸውም ክብር ምስጋና ይድረሳቸው። እናንተም የእኛን ችግር ለመጠየቃችሁ በጣም ክብር ምስጋና እናቀርባለን። ጉዳታችንን ባይታችሁ እዚህ ግን ቀርበን እስካሁን ድረስ ያንዱን ትትሉት ያንዱን ትትሉት ትንሽ ልብሶች ያላገኘን ነው ይመጣልናል። ለነገም ተቀጥሯል። እቃዎችም ያላገኘን እስከዛም እንችላለን። እናንተ ይህን በማድረጋችሁ ልጅ አዋቂ ሳትሉ ለህፃናት ወተት ለህፃናት ጥብቆ እንዲያሙ ለአዋቂው እንዲያሙ በማንጣታችሁ ከባድ ምስጋናዬን አቀርባለሁ። ይሄ ነው።
አዎ አዎ፣ አሁን ይህም ልጄ ነው፣ እኔም እጨምርበታለሁ።
አባታችን ይናገሩ እስኪ። ማነው ስሞት?
ታምሬ ወልዴ
ታምሬ ማን? ከየት ነው የተፈናቀሉት?
ተዳኖ ወረዳ ተሰዮ።
እሺ፣ እስኪ የደረሰውን በደል ይንገሩ።
የደረሰብን በደል ያሳደግናቸው ልጆች በእኛ እንጀራ፣ በእኛ ወተት፣ በእኛ ቅቤ ያደጉት ስሙን ኦነግ ሸኔ ያሉት እንጂ እነሱ ያሳደግናቸው ኦሮሞ ልጅ ወጣት በሙሉ ቤታችንም አቃጥሎ ንብረታችንም ያለውን ዘርፎ ራቁታችንን ይኸውና እንንከራተታለን። ግን እድሜ ለካብታም እድሜ ለመንግስት ይኸው እዚህ መጠለያ አግኝተን ፈሰናል። ከነ ልጆቻችን አንድ ቀን አንዱን ተነ ሚስቱ ተነ ልጆቹ ፈጁት። እዛው የተዘመርኩት ሌላ ይህም ብሎ አይነገርም። ልጆች ጎበዝ። አሁን ደግሞ እዚህ እውነት ህግ ታለ እግዚአብሔር ከኛ ሆኖ የሚታረቀን ተሆነ ቦታ ይፈለግልን፣ ቦታ መንግስት እንዲያደርገ ያድርገን። ሀገራችን ኢትዮጵያ ሰላም ያድርግልን።
አሜን።
እናንተም ተባረኩ።
እሺ፣ እኔ ስሜ ይርጋ ዘገየ ይባላለሁኝ። የምገኘው በምስራቅ ወለጋ ነው። ልናገር የምፈልገው ስለ አማራ ችግር ያለውን የደረሰበትን ሰብአዊ መብት አጥቶ ሰው ልጅ እኛ በምንኖርበት ሰዓት ያሳደግናቸውን በጎች በዓል ሆኖ እኮን ስናርዳቸው፣ ያሳደግናቸውን ፍየሎች፣ ከብቶች ስንባርካቸው ያሳዝኑናል። ለምን እነዚያ በጎችና ከብቶች አሳድገናቸዋል። ሳር ቢበሉም እግዚአብሔር ለእኛ ተመገቡ ቢሏቸውም እናዘናለን። በአሁን ሰዓት የደረሰውን እኔ ከለቀምት አንስቶ እስከ ባኮ ያለውን ድረስ አልፎ አልፎ መናገር እፈልጋለሁኝ። በእውነቱ ለኮት ከለቀምት እስከ ባኮ ድረስ ያለውን በአማራ ላይ የደረሰበትን ሰብአዊ መብት አጥቶ የደረሰበትን ችግር ሰው ልጅ እየታረደ የደረሰበትን ነው የምናገረው። አማራ በእውነት በደረሰበት ቦታ ለአገር ተቆርቋሪና ለችግር ደራሽ መሆኑ እንደሚታወቅ ነው። እውነት በወለጋ ውስጥ በገባንበት ሰዓት ላይ በ77 መንግስት በተፈጥሮ መፈናቀል በኦሮሚያ ቦታ ላይ ሲያውል ቦታው የሰጠው ቦታ ላይ አውሬ የሚውልበትና ደን የበዛበትና የሰጠው የአማራ ልጅ ደግሞ ያን ልማት በመስራት በእውነት ከፍተኛ ልማት በመስራት ረሃብን በወለጋ ውስጥ በማጥፋት ልማትን በማብዛት የማያውቀውን ኦሮሞ ብሔረሰብ የኛው ዘመዶች ናቸው፣ ወገኖች ናቸው። የስራ ልምድ የላቸውም። ጤፍ እንዴት እንደሚዘራ፣ ጤፍ እንዴት እንደሚታረም፣ ጤፍ እንዴት እንደሚታጨድ፣ ከዚያ ከታጨደ ከተወቃ በኋላ ጭድ እንኳን ወድቆ ሳይቀር አማራ ጭዱን ቆልሎ በሬውን አብልቶ ላሙን አብልቶ አርብቶ የሚኖር አማራ የሚደነቅ በልማት ውስጥ በእውነት በኦሮሚያ ታላቅ ልማት የሰራ ነው። አማራ ይህን ሰርቶ ይገኛል። በሚሰራበት ሰዓት አማራና ኦሮሞ አንድ እጅ ሆኖ ተባብሮ እጅና ጓንት ሆኖ አበልጅ በመሆን ሚዜ በመሆን ጋብቻ በመሆን የኖረ ነው። ሲኖርም ደርግ ስርዓት ላይ በሚመጣበት ሰዓት በእውነት በዚያ ዕለት ወያኔ ይባላል የመጣው ሰዓት ደርግን ለመሻር እንጂ አርሶ አደሩን አይነካም። አሁን ግን የመጣው ሸኔ አይደለም። ሸኔ 84 አይተናቸዋል፣ 90 ምናምን አይተናቸዋል። ሸኔ እኛን አልነካም። የዚህ ዕለት ምንድነው? ኦሮሞና አማራ አንድ እጅና ጓንት ነው። ሸኔን ከበጣ ገቦ አላስጠጋም። አሁን የወጡ ልጆች የኦሮሞ ልጆች እኛ ያሳደግናቸው ልጆች በልማቱ በኩል ስንበልጥ እውነት ነው። እኛው አማራ በሰራው ኦሮሞ ላይ ሰርቶ በከተማ ላይ ቤት ሰርቷል። በከተማ ላይ የተለያየ ድንቅ ድንቅ ቤት ሰርቷል። በእውነት በልማቱ በመካሄድ ሱቁም ያማራ ነው። ማንኛውም ነገር ያማራ ነው። ያ በሚሆን ልጆቻቸው እንደምቀኝነት ወጥተው ቄሮ በመባል ሸኔን አቅም በማድረግ አባቶቻቸው ደግሞ ያለውን ንብረት ከምቀኝነት የተነሳ አማራ ከዚህ ምድረ ገጽ መጥፋት አለበት፣ የአማራ ግንድ መቆረጥ አለበት በሚባል ነው። ዘንድሮ በእውነት ተሳክቶ እንጂ እኛ ሸኔ አልነካንም። በዚህ አንጻር ቢያንስ ጉቴ ላይ
አብረው የሚሰሩ ሰዎች ናቸው ወጣቶቹ፣ ቄሮዎችም ሌላውም ይሆን አብሮ ሸኔ የሚባለው ቡድን አብሮ መሳሪያ የታጠቀ ነው።
አብረው እየሰሩ
እያሰለጠናቸው ያለው ማለት ነው።
መሳሪያ የያዘው ሸኔ ሲሆን የመሳሪያ አካሄዱን የመሳሪያ አቀማሙን አስቀምጣለሁ። እንዴት ነው የወረዳው አስተዳደርም ሆነ የቀበሌው አስተዳደር ዘራቸው ኦሮሞ በመሆን ሸኔ በመጣ ጊዜ ሸኔን ዘመድ በማድረግ መሳሪያ እንዲገፈፍ በማድረግ በእውነቱ በአይኔ ያየሁት ነው። ታከለ ድሪብሳ ይባላል። ከኔ ቀበሌ ላይ አጎላፍቴ በሚባለው ቀበሌ ላይ አጎ ላይ የእሱን ጎጥ 9 መሳሪያ ራሱ ዘርፎ አስፈትቶ ማለት ነው።
የቀበሌ አስተዳደር ነው።
አዎ ጸጥታ ዘርፍ ነው። አስፈትቶ ለሸኔ ያስረከባቸው።
ጭኖ ወስዶ አስረከበ።
እዚያው እንደገቡለት ከዚያው አስረከባቸው። ገብተዋል። ከሱ ቤት እሱ አብልቶ አጠጥቶ ሲያበቃ መሳሪያን ካጎላፍቴ ላይ 9 ክላሽ ተቀብሎ ለሸኔ አስረከበ። ሸኔ ወዲያው ያለውን ወጣት ታጠቀ፣ አስታጠቀና አሳደደ ወደኛ። እዚያ መጣ አጎላፍቴን በሚባለው ላይ
ወረዳው ማን ነው? ወረዳው ስሙ
ጎብሰዩ ነው። ከኛ ቀበሌ ሲመጣ ደግሞ ጊሼ ይባላል፣ ላፍቴን ይባላል። የሁለቱን ቀበሌ አሁንም እሱ መጥቶ ተቀብሎ ያለውን መሳሪያ ለሸኔ ሰጠ። ሸኔ ለወጣት አስረከበ። በዚያ ውስጥ አብሽሩ ሰይድ የሚባል ሊቀመንበር አለ፣ ኦሮሞ ነው። ከነ ወንድሙ እኛን መስሎ ዛሬም አዲስ አበባ ላይ ይገኛል። አልፎ ሰንበጨጆ በሚባል ቀበሌ ላይ ዘግናኝ ነገር የሆነ የጸጥታ ዘርፍ የሆነው ከቀበሌው ላይ መሳሪያ አዘርፎ ለሸኔ ሰጥቶ ለወጣት አስታጥቆ ያዘረፈን ነው።
አልፎም ማንም የጠየቀው የለም።
ማንም የጠየቀው የለም።
አጋጣሚ ሰንበጨዶ የሚባለው ቀበሌ መስመር ላይ ነው። መከላከያ ሲደርስ ደርሶበት ገሎታል። እንትና ማነው ስሙ? የባፍ ቶሉ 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 ይባላል። መከላከያ ነው የገደለው። በትክክል 19 ነው ምናምን መሳሪያ ሲያስታጥቅ ታይቶ ተቀርጾ ገሎታል።
ምንድነው እሱ ስራው?
የቀበሌው ጸጥታ ዘርፍ ነበር።
የጸጥታ ዘርፍ ኃላፊ።
አዎ።
ማነው ስሙ?
ቶሉ መገርሳ እና በዚህ
መከላከያ መቶታል። ከመከላከያ ጋር በነበረ ተኩስ ነው መጥቶ ነው።
አዎ። በዚህ አካር ላይ ምንድነው እኛ ዛሬ እንዳንገባ ማለት ነው፣ እንዳንገባ ቤታችን ለኩሰው ጨርሰውታል። ንብረታችን ከመውሰዳቸው አልፎ ቤታችን ለኩሰው ጨርሰውታል። የታረደ ህዝብ እንደ እውነቴ ነው በግምት ጉቴ ወደ ጉቴ 50,000 የማያንስ ይሆናል።
ዋዩ ጥቃ ማለት ነው።
አዎ፣ ዋዩ ጥቃ ስቦ ሰሬ ላይም ወደ 60 ምናምን ይሆናል። በተለይ በጎብሰዩ የሚባል አንቋር አንቋር የሆኑ ቦታዎች አሉ። ለነሱ ማግለያ ባፈና ይባላል፣ በደሳ ይባላል፣ ቀይ መስቀል ይባላል። በዚህ እየታገተ የሄደ ያለቀ ህዝብ ቢያንስን የእውነቴ ነው እንጃ እንጂ ወደ 70,000 ሊሆን ይችላል። ምን ይባላሉ ሹፌሮቹ በሚኒባስ በሚሄዱበት ሰዓት የኛ አማራ ከተጫነ በአኖ ከተማ ላይ ወደ ባኮ ሲያልፍ ምን ይለዋል? እዚያ ተቀምጦ በአፈኖ ላይ ጠብቀው በጎች መጥተዋል ይለዋል። አማራዎች መጡ እንዳይባል ይህን የመሰለ ዘግናኝ ስራ የተሰራ ነው።
በስልክ ደውለው እንዲያሚሏቸው
በስልክ ደውለው አልፎም እንግዲህ የአማራ ህብረተሰብ ተሰዶ ጠፍቶ በእግሩ ተሰዶ የአዘነ እየጫነው አዲስ አበባ ገብተነ 300 ሰው በምንሄድበት ሰዓት ላይ የሽመልስ አብዲሳ ቢሮ እኛን አልተቀበለንም። የእሱ ሰራዊት የእሱ ፖሊስ ደብድቦን 300 ሰው የደበደበን ነው። የተሻለ መልክ ይመጣል ሲባል ከአዳነች ከንቲባ ናት፣ የአዲስ አበባ ከንቲባ ናት ሲባል የእሷን ፎቅ ማየት በእውነት በአይናችን ያላየነው ነው። ፎቃቸው ፎቋን አየን፣ ፎቋን ካየን እኛ እንደሰታለን የሚል ነው የምሰጠን አመለካከት ጥሩ ይሆናል ስንል ፖሊስ ልካ እያስገፈተረች እያስደበደበኝ እኔ ግራ ታፋዬን አሰብራኝ የወጣው ሰው ነኝ።
ለአቤቱታ ሄዳችሁ ነው?
ለአቤቱታ ሄደን አልፎም በቀደመ እዚህ ከይልቃል ጋር መታስታበቃ መታሳለ ችግሯን ልናገር ብዬ ስል የእሷን እሷ እያለች ያስደበደበችኝ ልናገር ስል በአንደበቷ እያየ እንድናገር ነው የፈለግኩት። ምን ፈልጌ ነው እኔ አሁን
እንዲያውም አዲስ አበባ ከገቡ በኋላ እኮ ተመልሰው ተጭነው እንዲሄዱ ተደርጓል አይደለም?
እኛ እኛ ተጭነው ሄዱ።
አቡነ አረጋዊ
እዚህ እንትና ላይ አዎ፣ እዚያ ላይ ናቸው ተጭነው ሄዱ።
አቡነ አረጋዊ ቤተክርስቲያን የነበሩ
እነዚያን ደግሞ የእነሱን ችግር ራሱ መናገር ይችላሉ። የእነሱ ችግር ከዚያ ላይ ነበሩ። የት ወስዶ ይጭናቸዋል? ጅማ ጫናቸው ጫካ ነው ያረፉት። ጫካ ሲያርፉ 20 ወጣቶች እንደ ችግረኛ ነኝ እኔ ሰይድ አግኝቻለሁ። አንዱን 20 ወጣቶች መጥተው ያችን መጠለያ እናገኛለን ሲል እኛማ አቅማችን በላይ ሆነ ብሎ ቤተክርስቲያኗ በራቸው። ከዚህ ያለ ሽማግሌ በዚያው የቀረ ነው። ምን ፈልጌ ነው እኔ አሁን በእውነት እኔ የምጨርሰው እና የምናገረው ነገር አማራ በዚህ ደብረ ብርሃን ላይ መጥቶ ሰብአዊ መብት ማግኘቱ የቤት ቢጠብም ቤቱ ቢያንስም እዚህ ሜዳ ላይ ያገኘ ነው። እኔ ፎቅ የተቀመጥኩ ነው የመሰልኩ ከዚህ መተኘቴ። አንደኛ የአማራዊ ሰብአዊ መብት ማግኘቴ፣ ሁለተኛ በአማርኛ መናገሬ መከበሬ፣ ሶስተኛ የደብረ ብርሃን ሕዝብ ተቀብሎን ጠዋት ማታ ያለውን ንጹህ አለሰጠን እንኳን የምናመሰግን ነው። አሁን ለወደፊት እኔ የምለው ዛሬ ሽመልስ አብዲሳ በተቀመጠበት ለዚህ መንግስት ለክልል 3 ምናልባት ቅድምም ችግር የለም እያለ ትናንትም ችግር የለም እያለ መልስ ሲሰጥ ነበረ። አሁንም ደግሞ በሚያዝበት ሰዓት እንደምንሰማው አንዳንድ አባገዳ ያስታርቃል ይባላል ነው የሚባለው። እኛ ብዙ የተረገጠ ነው የአማራ ላይ ወደዚያ ቦታ ላይ እኛ የምታስተላልፉልን ተሆነ ማለት ነው። በደርግ ላይ ኖረናል። በደርግ ላይ የምንማረው አማርኛ ነው፣ የምንናገረው አማርኛ ነው። ዛሬ ኦሮምኛ ያልተናገረ አላስተናግድም ይባላል በስብሰባ። በፍርድ ቤት ሲሄድ መብቱ ጠፍቶበት በአማርኛ ከተናገረ ውጣ ወይ አስተርጎም አንጣ ይባላል። በሕክምና ወደ ለቀምት ሄድን፣ ወደ በተለይ አርያ ወሊሶ ለአይን ሕክምና ጥሩ ዶክተሮች አሉ። ከዚያ ስንሄድ አንድ አማርኛ የተናገረ ሰው እዚያ አይገባም። ይሄ የደረሰበት ነው። ለዚህ ለተናገርኩት እኔ አመሰግናለሁ። ለዚህ ደግሞ ሰብአዊ መብት ላገኘ ነው እናመሰግናለን። ለወደፊት ደግሞ አማርኛ አማራ የተባለን ነገር ችግሩን እንዲደርሱልን አመለክታለሁኝ። ለተናገርኩት አመሰግናለሁ።
አመሰግናለሁኝ። አሁን እኔ ምንድን ነው አሁን በአንድ ሀገራችን ላይ በፊት ስሜ መሐመድ አህመድ ይባላለሁ።
ማን ይባላሉ? ስሞትና የተፈናቀሉበትን
ቀበሌ አገሎ ጎቤሶ ይባላል። ወረዳው ስቡስሬ ይባላል። ግን እኛ የመጣ ነው ደግሞ በ55 በ58 ዓመተ ምህረት ነው። ከ58 ዓመተ ምህረት ጀምረን ከኦሮሚያውም ትውልድ ጋር ትንከፋም ተከፍተው ትከፉም ተከፍተን ትቸግራቸውም ተቸግረን ብዙ ነገር ነው። ዝምድናችንም ያን ያህል ነው። አሁንም በአሁኑም በሸኔ ባለበት ላይ ብዙም ለኛ የተቆራቆሩም አሉ። ትንወጣም ግን ይህ ነገር ምን ላይ ላመጣው ነው? ቦቆ ጅባ የሚባል ቀበሌ ያለ መጀመሪያ የነገሩ መንስኤ መጀመሪያ ቀደም ሲል ወራቱ በማዚያ ወራት ላይ ተነሳ ኦነግ ሸኔ ገባ ሲባል እሺ አይዟችሁ አይዟችሁ እያለ መከላከያ ምልካለሁ ምናምን እያለ ያጠናክር ሲያየው የአማራው ሕዝብ እውነት መሰለውና መሳሪያውን ገዝቶ ታጥቆ አብሮ እንደነሱ ሲወጣ ኦነጎቹ ሲገኙ እንዲያትመቱ ይላል የመከላከያው ኃላፊው። እንዲያመቱ ታልመታን እኛ እየሞትን ምን ብለን ተከትለን እንከዳለን ሲሉት የአማራው ሕዝብ ተስፋውን ቆረጠና ለራሱ ታጠቀና ዝም ብሎ ቁጭ እንዲያለ በኋላ ምን ያደርጋል? መከላከያ አንዳንድ ጊዜ፣ ፖሊስ አንዳንድ ጊዜ፣ ተፋኖ አንዳንድ ጊዜ ይልክ ነበር። ያንንም አነሳና ተቦቆጅማ ላይ አገሎ ላይ አረጋቸው። አገሎ አስቀመጣቸው። በዛን ሰዓት ኦነግ ሸኔ በአንድ ጎን፣ መከላከያና ፖሊስ በአንድ ጎን ገብቶ ከምሽቱ ከንጋቱ
ልዩ ኃይሉና ፖሊስ ነው።
አዎ ልዩ ኃይሎቹና አዎ ልዩ ኃይሎቹ እየተሳሳተብኝ ልዩ ኃይሎቹ ልዩ ኃይልና ፖሊስ በአንድ ጎን፣ ኦነግና ሸኔ በአንድ ጎን ገብቶ ከንጋቱ 8 ሰዓት ላይ ገብቶ
መከላከያም አልገባም ነበር አይደል? በፊት ልዩ ኃይሉ ነው የክልሉ ልዩ ኃይሉ ከሌሊቱ 8 ሰዓት ላይ ተኩስ ከፈተ።
ከሌሊቱ 8 ሰዓት ላይ ገብቶ ስንት ሰው ሬሳው የተገኘው 75 ህዝብ ነው።
75 ሰው አስከሬን ተገኝቷል። ሬሳ
75 ህዝብ እናቲቱን ገሎ ልጅቱን እዛ ላይ እናቷ ላይ የተገኘችውን በኋላ ድል አድርገው ህዝቡን አባረው ታቸነፉ በኋላ ሲመለሱ ህጣኗን ደግሞ እንዴት ነው ያረጓት? ቅድድ አድርገው ሆዷን አጥር ላይ እንዲህ ይዘገንናል እኮ ብነግራችሁ ያስጠላችኋል። ይሄ እኮ ጥሩ እንደው በጣም ለኛም ጥሩ ያልሆነ ነገር ነው። በጣም የሚያስጠላ ነው።
እኛ ለማየት የምንጠየፈውን ነገር ነው እነሱ በተግባር እየፈጸሙት ያሉት።
አዎ ህጣኒቱን ምን አዎ
እኛ ለመስማትና ለማየት የምንጠየፈውን ነውር የሆነውን ነገር ነው እነሱ እየፈጸሙት ያሉት
እንደገና ያንን ህጣኒቱን ሆዷን ቅድድ አድርገው አጥሩ ላይ ስክት አድርገው ዲራማ በኋላ እንደገና ያንን ሁሉ ሬሳ ደግሞ ይቀበራል ብሎ ሲመለስ ያለው ህዝብ ተረጋግቶ ሲመለስ የሆኑ ጎጃሞች አሉ እንትን ብለው ታጥቀው አማራዎች ናቸው፣ ጎጃሜ ናቸው።
አማራዎች።
እኛ ወሎ ነን፣ እነሱ ጎጃሜ ናቸው፣ አማራ ናቸው።
የጎጃም የወሎ አማራ ነው።
ግን ታጥቀው ነው የሚጠብቁ። እነሱ ሬሳውን እናስነሳለን ብለው ሲመጡ ስንት ነው? ስንት ድርጅት ነው የነገርኳችሁ ቅድም? አራት ድርጅት ነው። አራት ድርጅት ሲሆን ጦሩ ከበደ። አይ የተረፈውም ያልቃል፣ የሞተ ሙቷል፣ እናንተ ውጡ አሏቸው። ጉቱል ጋና ወደሚባል አዎ
አብረውን እየተባበሩ ነው የሚሰሩት ነው የሚሉት አይደል? እርሱ ይሄ የኦሮሚያ ክልል ልዩ ኃይሉ ፖሊሱ፣ በአንድ በኩል ደግሞ ኦነግ ሸኔ የሚባለው ቡድን ሆነው በጋራ በአማራው ላይ ነው የዘመቱት ነው።
አንድ ላይ ነው፣ አንድ ላይ ነው። እንደገና እነሱ ወደ ጎጃሙ የተሻገሩና ወደ ጉትን ገቡ። ከዛ በኋላ አገሩ እንዲያለ በ88 ነበር አገሩ ላይ ገብተን በመኪና አርሰን በምናምን ብለን ተሰርቶ ትልቅ ከተማ ቋም ከተማ ነበር። የገበሬም ከተማ ነው፣ የከተማም ከተማ ነው። ያው ወረዳ የለውም እንጂ ለወረዳ የበቃ ነበር። ግን ብሔሩ አማራ ብቻ ስለሆነ ወረዳ አላረጉበትም። ይሁንና ከዛ በስተኋላ ያ ዘሩ እንዲያለ ህዝቡ ጠፋ፣ ለቀቀ፣ ተፈናቀለ፣ ወጣ። ተቋማት ንብረትን መኪናንም አቃጠሉ፣ ሚዛንም እንትንም የተከዘነም እህል ተቃጠለ። ከዛ በስተኋላ አገሎ ላይ አወጣና አገሎ ደግሞ የእሱ ቅርንጫፍ አንድ ላይ ነው፣ አንድ ላይ ነው። እሱ ላይ ፖሊስና እነዛን ደግሞ አንድ አንድ እንዲፋኖ ያለ ምናምን አመጣና አቆመ። አሁን እነሱ ወረዳው ነው
ማን ነው እንደዛ ያቆመው?
ወረዳው
ወረዳው ቆይ ልመጣልህ ነው ያቆማቸው
ፋኖ የሚባል አላቸው እንዴ? እነሱ ሸኔ
ፋኖ ማለት ይኸው እነሱ አይደሉም። ወደ እነሱ አልመጣሁም።
ፋኖ የሚባል የለም። አዛ ቄሮ ለማለት ፈልገው ነው ወይስ ምን ለማለት ነው?
የለም በዛን ሰዓት ሚሊሻ ይኸው ሚሊሻ በስቡ ስር የበዛ በእንትን አሉ ሚሊሻዎች የሰለጠኑ እኒያን አንጥቶ ፖሊስ ጋር ማለት ነው። እዛ አገሎን ጠብቁ ብሎ አቆማቸው። አቆመና ከዛ እንደገና ምን አደረገ? ከቀኑ 10 ሰዓት ላይ መጥቶ እኒያን ሰዎች 8 ቀን እንደተቀመጡ ጭኗቸው ሄደ ወደ ስሬ።
ወዴት?
ምንድን ነው አል። አይ እንግዲህ የራሳችሁ ጉዳይ። የቀበሌው ሚሊሻ ተጠናክሮ እየተከራከራቸው እያለ የቀበሌው ሚሊሻ ሞራሉን ሰብሮ ወረዳው ሞራሉን ሰብሮ እንደገና ጥንክርናውን ሰብሮ እንደዛ አድርጎ እኒያን አነሳና ሲገባ ሚሊሻዎቹም ተነሱና ወደ ስሬ ወደ ወረዳው ገቡ። ወረዳው ሲገቡ ምን እንሁን እንካሜሻውን ተረከበን ወይ ተረከበን፣ እኛ እንግዲህ ተንግዲህ ወዲያ አንተ የተውከውን ነገር ምን እናደርጋለን ሲሉት የራሳችሁ ጉዳይ ሂዱና ለኦነግ ተንግዲህ ኦነግ ነው የሚያስተዳድራችሁ አስረክቡ።
መሳሪያው
እኔ የማውቀው ታዲያ እሱ ነው አላቸው።
ወረዳ አስተዳዳሪው ነው የሚለው። የማን ወረዳ አስተዳዳሪ? የስቡ ስሬ ኦነግ ነው የሚያስተዳድራችሁ ካሁን በኋላ መሳሪያውን ወስዳችሁ ስጡ አለ።
ስቡ ስሬ ሲላቸው አዎ አስረክቡ አላቸው። ተመልሰው መጡ። ደረጀ ይባላል ሊቀመንበሩ፣ ደረጀ በላይ ይባላል። እንዴት ነው ደረጀ ይሄ ነገር? እኛ እንግዲህ ታቅሜ በላይ ነው። ምን ፈረዳል? ያው ሊገቡ ነው፣ መሳሪያ ልናስረክብ ነው። መሳሪያው 74 መሳሪያ ነው የታጠቀው። እንደ ሚሊሻ ተጠንካራዎች ተብሎ ግን አማራውን አላስታጠቁም፣ ኦሮሞ ናቸው። 74 ሚሊሻ ተጠናክሮ 74 መሳሪያ ነው። ያንን እንትን ሲል አንድ ጊዜ 74ቱን ለኦነግ አስረከቡ።
አስረከቡ፣
ኦነግ ደግሞ አንስቶ ለሸኔ ያስታጠቀ።
ጭኖ አስረከቡ።
ከዛ በኋላሳ እኛ የት እንድረስ ያለን ይኸው በ58 ዓመተ ምህረት ብያለሁ። የቆመ ንብረት ይኸው እንዲች ብለን አላነሳንም። ወተን ይኸው ወደዚህ እናጠር ላድርግልህ። አሁንም መንግስት መኖሩ እናመሰግናለን። በመንግስት ላይ ያቆይልን፣ መንግስትም ይቆይልን። የደብረ ብርሃን ህዝብም ይህንን በመቀበሉ አዲስ አበባን ቅድም ነግራችኋለሁ። ያልዳከርንበት ያለፋንበት የለም። እኛስ ተስፋ ቆርጠን ነበር። አዲስ አበባ ህገ መንግስቱ በሙሉ ያው ነው ብለን ተረድተን ነበር።
ምን መልእክት ያስተላልፋሉ አባታችን?
እስቲ ደግሞ ተተቀበላችሁ እናያለን። እና ለወደፊታችን ምን አቋም ነው የምትይዙልን? ይሄ እኮ ኑሯችን አይደለም። አቋማችንን ለወደፊት አስተካክሉልን ነው። እና አመሰግናለሁኝ። ይሄ ነው እንግዲህ።
እሺ እንግዲህ አመሰግናለሁኝ እድሉን ለሰጣችሁኝ። እና በኦሮሚያ ክልል የአማራ ህብረተሰብ ያልሆነው ነገር የለም።
ስሞት እና የት እንደተቀመጡ
ቅድም ነግሬያለሁ፣ መሐመድ አሊም ነኝ ብያለሁ።
መጀመሪያ
አዎ። ስለዚህ የአማራ ህብረተሰብ በኦሮሞ ክልል ያልሆነው ነገር የለም። ያልተሰራ ነውርም ሀራምም የለም። ኦሮሞ በአማራ ህዝብ ላይ ያላደረገው አሰቃቂና ነውር ሀራም ነገር ተብሎ የሚጠራው በመጽሐፋችንም ሆነ በሃይማኖታችን የሚጠሩት እና የሚጠሉት ነገሮችን ሁሉ ያላደረገ ነገር የለም። የኦሮሚያ ህዝብ እንዴት ብትለኝ
እንደ ህዝብ ማለት ነው። ህዝቡ ተሳትፏል ብላችሁ ነው የምታምኑት?
ተሳትፏል። በአጠቃላይ ኦነግ ሸኔ የሚባለው አያስማማም። ህዝቡ ተሳትፏል።
አብሮ
አዎ ለምን ብትለኝ ኦነግ ሸኔን ግባ ወደ ሀገርህ ተብሎ ተደመር ተባለ እንጂ ግባና ኦሮሚያ ሄድና አማራ እንግዲህ አልነበረም የተባለው። መጀመሪያ ህገ መንግስታችን ሲያመጣ ኦነግ ሸኔን ተብሎ የሚጠራውን ታጣቂ ከውጭ ወደ ኢትዮጵያ ግባ ሲባል ተደመር ነው የተባለው እንጂ ኦሮሚያ ገብተህ ኦሮሞን ነጣርክ አማራን አውድም አልነበረም የተባለው። እና ኦሮሚያ አስተዳደር ኦነግ ሸኔን መጠለያ ሰጥቶ ጫካ አድፍጦ አማራን ሲያወድም እያየው ህጉ የለበትም አለበት ለሚለው ላይ አያጠራጥረንም። አለበት ህጉ አገልሙቶ አማራን እያስመነጠረ የአማራን ምንነት ዘር እያጠፋ ስለሆነ በአጠቃላይ ንብረትንም ዘርፏል፣ መብትንም ዘርፏል፣ ህጣንንም አርዷል፣ ሽማግሌንም አርዷል።
ባንክ ዘርፈዋል። ብዙ ባንክ ዘርፈው
ሃይማኖት መሪ የተባለው መስጊድና ቤተ ክርስቲያን ምን አደረገው? ከአማራ ጋር ምን ያገናኘዋል? ይሄ የፈጣሪ ማምለኪያ ነው። አማራ የሚያመልክበትን መስጊድ፣ ሙስሊም የሚያመልክበትን መስጊድ አቃጥሏል።
ቤተክርስቲያን
ኪታብን አቃጥሏል። ቤተ ክርስቲያን ክርስቲያኑ ህዝብ የሚያምንበትን አቃጥሏል። ቄስን አርዷል። የሃይማኖት የሙስሊም መሪዎችን አርዷል።
ሺዎች
ሸሆችን ማለት ነው። የኦሮሞያ ህዝብ በአማራ ህዝብ ላይ ያልተፈጠረና ያልተደረገ ነገር የለም። እንደ ምሳሌ ባነሳልህ ተስፋዬ ሁንዴ ይባላል። ባኖ ወረዳ ላይ ተስፋዬ ሁንዴ ይባላል። የቀጥታ ዘርፍ ኃላፊ ነው። እሱ ምን ያደርጋል? እንትና በድሩ ሲራጅ ይባላል።
አንድ በድሮ ሲራጅ የሚባል ሞተረኛ ወጣት ልጅ ነበር። ለኦሮሞውም ለአማራውም የሚያገለግል ምርጥ ልጅ ነበር። እሱን አግተው አደሬ ትባላለች። እሱን አግተው ቄሮ ነው እንግዲህ ያሳገተው። እዛ የደፈተው ኦነግ ነው። ተዚህ ወሳጁ ደግሞ ቄሮ ነው። ስለዚህ አግተው 100,000 ብር ክፈል አሉት። ሞተሩን ዘርፈው 100,000 ብር ክፈል ሲሉት 100,000 ብር ወንድሙ ሊከፍል የሚያደራድረው ሲያጣ የቀጥታ ዘርፉ ተስፋዬ ሁንዴ አደራዳሪ ደላላ ሆነ። ተስፋዬ ሁንዴ 100,000 ብር ተቀብሎ ያንን 100,000 ብር ለኦነግ ላጋታዎቹ ሲሰጥ ሰውየውም ታረደ፣ ብሩም በዛው ቀረ።
በጣም ያሳዝናል።
ተስፋዬ ሁንዴ ተብሎ የሚጠራው የአኖ ወረዳ ቀጥታ ዘርፍ ጉቡ ሰዩ ብሩን ተቀብሎ የኦረዳ መሳሪያ ለወጣት ለፋኖ ለቄሮ የሚሆን ለማንኛውም አካል የገባውን መሳሪያ ለኦነግ ነው አሽፈልቆ በአምቡላንስ የሰጣቸው።
ጸጥታ ዘርፍ ኃላፊ ራሱ ብሩን ተቀብሎ
ስለዚህ የኦሮሞ ባለስልጣን፣ የኦሮሞ ሀብታም፣ የኦሮሞ ሃይማኖት መሪዎች ለኦነግ ሸኔ የሚያደርጉት በሃይማኖት መሪ ሌላ፣ በሀብት ለኦነግ ትብብር፣ ለቄሮ ትብብር። ማንን ቄሮ ደግሞ ማንን አይቶ ነው? በአባቱ መሳሪያ የአባቱ መሳሪያ ተቀብሎ ወደ ኦነግ ሸኔ ነው ሄደው። በአጠቃላው ማንን ሊያወድም? አማራ ሊያወድም ነው። ስለዚህ የአማራ መንግስት እኛ ለወገን ደራሽ ወገን ነው።
እናመሰግናለን።
በበደረሳችሁልን እናመሰግናለን። ቀሪ ወገናችን እዛ ታፍኖ ያላለ በየክልሉ እሱን ለነፍስ አድርሱልን ነው። አመሰግናለሁ።
እዛ ሜዳው ላይ እየፈራሽ የተኙትን ብትቀርጻቸው እንዴ?
እሺ።
ገለጻ የምትሰጠን ቅድም አልነበረችም። አሁን ከቤቷ ነው የመጣችው። በጣም እናመሰግናለን ስለመጣሽ። የቻይና ካምፕ አስተባባሪ ነች። ያለውን ሁኔታ በሷ በኩል ሰምተን አደራ የምንለው ምላሽ ህዝቡ እንዲሰጣት፣ የዓለም አቀፉ ማህበረሰብ ምላሽ እንዲሰጣት አደራ እንላለን።
ማይኮቹን ዝቅ አድርጓቸው።
እስኪ መልእክትሽን አስተላልፊ፣ ያለውን ሁኔታ በደንብ አስረጅ እና መጨረሻ ላይ ስልክ ቁጥርሽንም ትገልጫለሽ ማለት ነው።
ኧረ ዝቅ አድርጉት።
ስሜ አብዮት ጥላሁን ነው። ያው እንግዲህ የመጣሁት በሴቶችና ህጻናት ማህበረሰብ አቀፍ ባለሙያ ነኝ። እንግዲህ እዚህ ያው መጀመሪያ ስንመጣ ሰን ላይ ነበረ ስንሰራ የነበረው፣ ተፈናቃይ ሰን ነበረ። አሁን ደግሞ ወደዚህ ዳሽን ማለት እዚህ ቻይና ካምፕ ገብተዋል። ቻይና ካምፕ ሲገቡ ያው እኛም ደንግጠናል በእውነቱ። እዛ ስናገኝ በ100 ሰው 200 ሰው ነበረ። ከዛ እያለ 500 600 እያለ ሄደ። ከዛ ሲሞላብን ያው ወደዚህ ሲገቡ ግን እኔ በነበርኩበት ሰዓት 260 ነበሩ። እያለ እያለ በየቀኑ እየጨመረ 5333 ደረሰ። ከትናንትና ወዲያ ጀምሮ ያለውን ነው የምነግራችሁ። በየቀኑ እየመጣ እየመጣ ሄደ። ያው እኛ ይሄን ያህል ይመጣል ብለንም አላሰብንም ነበረ። ሁላችንም ደንግጠናል። በአጋጣሚ እንዲህ ተፈጥሯል ብዬ አላስብም። እኔ ደብረ ብርሃን ተወልጄ ደብረ ብርሃን ያደግኩት፣ እንዲህ አይነት ግፍም እስካሁን ድረስም አላየውም። እኛ ብሔር ችግር የለብንም እንደ ደብረ ብርሃን። ግን አሁን ላይ ሳስበው አማራነት ምንድን ነው የሚለው ጥያቄ ለእኔ በጣም ትልቅ ነገር እየፈጠረብኝ ነው ያለው። ስለዚህ በአጋጣሚ እዚህ አካባቢ ሲመጡ ምንም ነገር የለም ነበረ። ያው ባለችው ከ NGO አሁንም NGO ዎች እንደዚህ ማህበረሰቦች የዚህ አካባቢ ሰው በእውነቱ በጣም የሚደነቁና የሚመሰገኑ ናቸው። የደብረ ብርሃን ሕዝብ እዚህ አካባቢ ሰው አይዟችሁ እያለ ምጣዳቸውን ሰጥቶ ጋግሩ ብሉ እያለ እየሰጠ ያለችዋን ነገር እያደረጉ ነው ያሉት። እንግዲህ ያው እዚህ ካምፕ ከገባን ጀምሮ አንደኛ በመጀመሪያ የደረሰላቸው ኪዳኔ ኃይሌ የተባለ የዚህ ተወላጅ በጣም የምንወደውና የምናከብረው ሰው፣ እሱ በምግብ በወተት ለህፃናት በሚደረግ ዳቦ ቁርስ ይዞ ዳቦና ወተት እያደረገ እንዲሁም በከብት ሳይቀር አርዶ በጾምን ያው የጥምቀት በዓልን በደንብ አድርጎ ከነሱ ጋር አብሮ በልተን ጠጥተን ከነሱ ጋር እሱም አብሮ ልክ እንደ ባለ ሀብት ሳይሆን አብሮ በልቶ ጠጥቶ አውሏቸዋል። እስካሁን ድረስ እያደረገ ያለ ትልቅ የኛ አባት ነው። እንዲሁም የዚህ ተፈናቃይ አባት ነው ብዬ ብልም እንትን አይደለም ተሰምቶት ማለት የኔነት ስሜት መሰማት ማለት ለሌላው ባለሀብት እንዲያውቀው ይህን ነገር ያው በዚህ አጋጣሚ ጥሪያችንን እናስተላልፋለን። ለዚህ ወገን ለወገን ደራሽ ወገን ነውና ሁሉም ሰዎች ይድረሱላቸው። እዚህ ያሉ ተጎሳቁለው ሲሰጡ የነበረ፣ ሲመዙ የነበረ፣ ሲረዱ የነበሩ ናቸው። ዛሬ ላይ ግን የሰው እጅ እያዩ በራቁታቸው ነው የመጡት። አንድ ፔስታል እንኳን አልያዙም። አመጣጣቸው እንደነገሩኝ በጣም ከባድ የሆነ ነገር ነው፣ የሚያም ነገር ስለሆነ እኔ በዚሁ ያው ከነሱ ጋር አብሬ እየሰራው እገኛለሁ። አብሬ ነው የምውለው፣ አብሬ ነው እዚሁ ማደር በሉኝ። ያው እንግዲህ እስከ ምሽቱ 3 ሰዓት ጭምር ተቀብዬ እያሳደርኩ ያለው ነው። በብዛት ግን እዚህ ያለው አረጋውያን፣ ህጻናት፣ አካል ጉዳተኛ ነው፣ አቅመ ደካማ፣ ነፍሰ ጡር እንዳያችሁ ደግሞ አሁን የወለዱትንም አይታችኋል። እንደዛ ነው እና ያው የወለዱ ማለት ታደሉ፣ የመጡም ታደሉ፣ ነፍሰ ጡሮቹም ታድለዋል ወደዚህ መምጣታቸው። ስለዚህ እኔ አሁን ይሄ ቢርባቸውን ቢጠማቸው ትልቅ እድል ነው የምለው። ምክንያቱም የተረፈው ሰው ለነገ ለትውልዱ ጥሩ ነገር እያስተማረ የሚሄድበት ነገር ስለሆነ ዘርን መትረፍ ጥሩ ነው ብዬ ነው የማስበው። በዚህ አጋጣሚ ሌላው የማመሰግነው ዩኒቨርሲቲ ነው። ዩኒቨርሲቲ ያው መጀመሪያ እንኳን ደህና መጣ ሳልልህ እስክንድርን ዛሬ ለሁለተኛ ሰዓት ነው የመጣኸው። ባለፈው መጥተህ ተገናኝተናል። ስትመጣ እንዳየኸው ኮረኮንች ላይ ነበር የሚያድሩት። ከዛም በኋላ ግን ፍራሽ ዩኒቨርሲቲው አይቶ በፍጥነት ወዲያውኑ 1500 ፍራሽ ሰጥቶ ይህም ሁላ እንደምታየው ያው ፍራሽ በፍራሽ ሆኗል ቤታችን። እንደገና ምግቡን ከሩዝ ጀምሮ እስከ ዱቄት ድረስ ሰጥቶ ይኸው ነፍሳቸውን እየገዛ ነው ያለው ዩኒቨርሲቲ፣ ደብረ ብርሃን ዩኒቨርሲቲ ማለት ነው።
ደብረ ብርሃን።
ስለዚህ ደብረ ብርሃን ዩኒቨርሲቲ ነው በዚህ አጋጣሚ አመሰግናለሁ። ፕሮፌሰር ሲሳይንም የደብረ ብርሃንን የአብን እንትን እሱንም እንደዛው በጣም ነው የማመሰግነው። እሱም እንደዛው ደርሶላቸዋል የመጀመሪያ ጊዜ እንግዲህ ብዙ NGO ዎች እየደረሱላቸው ነው። ስለዚህ በዚህ አጋጣሚ ሁሉንም ለማመስገን እፈልጋለሁ። ግን በዚህ ብቻ በዚህ በቃ ይብቃን የሚል ነገር ነው ያለኝ እኔ። ምክንያቱም እምለውም የለኝ ሁሉም ለኛ ወገኖቻችን ናቸው። ተጋብተናል፣ ተዋልደናል። እንግዲህ አሁን ይሄ ነገር ደግሞ ሲሆን በጣም ይከብዳል። እስቲ ይብቃንና ወደ እውነተኛው ነገር ሄደን እንግዲህ መድኃኔዓለም ኢትዮጵያን ትጠብቃት። ከዚህ በላይ የምለው ነገር ስለሌለኝ አመሰግናለሁ።
የተሰማሽ ነው።
አመሰግናለሁ። ዛሬ በደብረ ብርሃን ቻይና ካምፕ ተገኝተን እጅግ በጣም አሳዛኝ፣ በጣም አሳፋሪ፣ የኢትዮጵያ መንግስት አለ ወይ ብዬ እንድጠይቅ ያደረገኝ ጉዳይ ነው ያየሁት እና የለም የሚለውን ነገር ወስኛለሁ። ምክንያቱም እነዚህ ሰዎች የትም የመኖር መብት፣ ማንኛውም ሰው የትም የመኖር መብት አለው። ግን ይሄ መብቱን ተነፍጎ በማንነቱ ይህን ያህል ችግር መድረሱ በጣም አዝኛለሁ። በጣም ያሳፍራል። እና እነዚህ ሰዎች ሲታዩ ራሱ ያስታውቃል። በጣም ጥሩ ኑሮ ይኖሩ እንደነበረ ወዛቸው ያስታውቃል። ምን አይነት ኑሮ ይኖሩ እንደነበር ወዛቸው ራሱ ያስታውቃል። ግን ንብረት አላቸው ተብሎ ተዘርፈው እንዲህ እየተገደሉ እየተጨፈጨፉ እንደሆነ ሰምተናል፣ ነግረውናል። ከራሳቸው አንደበት ሰምተናል። እየተጨፈጨፉ እየታረዱ እዚህ ይገኛሉ። እንግዲህ እነዚህ ማለት የተረፉት ናቸው። እንግዲህ የሞቱትን ደግሞ አላህ ይቁጠረው እና በጣም ያሳዝናል፣ ያሳፍራል። እንደዚህ እንዴት ይደረጋል? ሰው በሀገሩ ካልኖረ የት ሂዶ ይኖር? እጅግ በጣም ከባድ ከባድ ነገር ነው ያየሁት። በጦርነቱ እንኳን እንደዚህ ያልሆነ ሰው እንዴት ከቤቱ እንዴት በእንደዚህ አይነት ሁኔታ ተፈናቅሎ ይመጣል? እጅግ በጣም ነው የተሰማኝ። በጣም አዝኛለሁ። ይሄ አሁንም የመንግስት ኃላፊነት ነው። አሁንም እዛ ያሉትን ሰዎች የእሱ ኃላፊነት ናቸው። ለእነሱ እንክብካቤ ማድረግ አለበት። እንዳይሞቱ መታደግ መቻል አለበት። ካልቻለ በቃ አልቻለም ይቶ ወይ የሆነ እኔ ለኢትዮጵያ ሕዝብ የማስተላልፈው መልእክት አለ። ይሄን እያያችሁ እንዴት ነው ዝም የምትሉት? እንዴት ነው የምተኙት? እንዴት ነው የምታድሩት? ሚዲያ ላይ የምንሰማው ነገር የተለየ ነው። እባካችሁ ነቅታችሁ ሞሮኮ ውስጥ ትናንትና ሞሮኮ ከሆነ እርግጠኛ አይደለሁም አንድ ህፃን ልጅ ጉድጓድ ውስጥ ገባ ተብሎ ስንት ነገር ሲባል ነበር። ዓለምን ያነቃነቀ ካምፔን ሲደረግ ዓለምን የእኛም ሀገር እኮ ሰዎች ለሱ ዱዓ ሲያደርጉ ነበር፣ እንዲተርፍ ሲጸልዩ ነበር። ግን እዚህ እየተደረገ ያለው ነገር እጅግ በጣም ያሳዝናል።
በጣም አፋር ውስጥ ስንት ሰው እየሞተ ነው በጦርነቱ ምክንያት። ይሄን መቼ ነው የምናስቆመው? መቼ ነው ይሄ ነገር ሰላም የሚያገኘው? እንዴ ኢትዮጵያ ምን እየሆነች ነው? እንዴ መምራት ካልቻለ መንግስት በቃ ለመምራት ለሚችል ሰው ይስጥ። እንዴ እስከ መቼ ሰው ይሰቃያል? እስከ መቼ እንደዚህ አይነት ነገር ችግር ይደርስበታል? በማንነቱ ምክንያት እንዴት በጣም ነው ያዘንኩት። በጣም ያሳፍራል። ይሄ የፖለቲካ ጉዳይ አይደለም። ምን እንደሆነ አልገባኝም። ችግሩን እየጠየቅኩ ነበር። አንዳንድ ልጆች ጋር interview እያደረኩ ነበር። ችግሩ ምን እንደሆነ ራሱ አይታወቅም። በሰላም ተጋብተው ወልደው አብረው የኖሩ ሰዎች ናቸው። እኔ እንጃ እኔ ምን እንደምል እኔ ቃል የለኝም እና እጅግ በጣም የሚያሳዝን ነገር ነው ያየሁት። እኔ እንጃ አላውቅም። አመሰግናለሁ።
ያው ድምጼ ይሰማል። ብዙዎቻችን ስሜታችን ተጎድቷል። እኔ መግለጽ ይከብደኛል። ከዚህ በፊት የመጣ ነው በ18 ነው። የምስጋና ፕሮግራም ጨርሰን የመጨረሻው ቀን ላይ እዚህ መጥተናል። አሁን ሁለተኛችን ነው። እንግዲህ ዛሬ የመጣ ነው ከዚህ በፊት የሰማነው ልብ የሚሰብር የተፈናቃዮች ጩኸት በድጋሚ እንመጣለን ብለን ቃል በገባነው መሰረት የመጣ ነው። አሁን እዚህ ካምፕ ውስጥ ከሚያስተባብሩ እህታችን እንደሰማነው አጠቃላይ 5333 ሰዎች እንዳሉ ነው። እንግዲህ ከ1000 በላይ ደግሞ ህጻናት እንዳሉ ሰምተናል። አዛውንቶች አሉ፣ የታመሙ ሰዎች አሉ። ልብ የሚሰብር ነው። እዚህ በዞርንበት ቦታ ሲናገሩ የሰማሁት አንድ ነገር አለ። እሱን ልግለጽላቸው። As keessa sareen jira ይሉናል። As keessa sareen jira፣ እዚህ ውስጥ ውሻ አለ፣ ስንሞት እዚህ ውስጥ ውሻ አለ እየተባለ ነው። ውሻው ማን ነው? አማራ ነው ማለት ነው። የአማራ ህዝብ። ስለዚህ ኦሮሚያ ላይ ያለ አማራ ሁሉ እዚህ ውስጥ ውሻ አለ እየተባለ ነው የሚቃጠለው። እስከ መቼ ነው የሚቃጠለው ነው ጥያቄ። እስከ መቼ ነው አማራው የሚሞትባት ኢትዮጵያ አንገቷን ቀና አድርጋ የምትሄደው? እስከ መቼ ነው በአማራ መቃብር ላይ አንገታችን ደፍተን የምንኖረው? እስከ መቼ ነው በእነዚህ የድሆች እንባ የሚቀልድ መንግስት ተሸክመ ነው የምንጓዘው? የሚል የዳቦ ስም ሰጥቶ መሳሪያ ከግምጃ ቤት አውጥቶ እህል እየዘገነ እየሰጠ ሂድና እነዛን አማራ ግደል እያለ ግን በሚዲያ እየወጣ 20 ሰው ደመሰሰ፣ 100 ሰው እጅ ሰጡ እየተባለ የሚሞተውን ሰው ለማጽናናት ግን ቀስ እያሉ ግን አማራን እየዘገኑት እየጨረሱት ነው። እስከ መቼ ነው ይሄንን በቃ የምንለው? የአማራ ህዝብ እቺ በዚህ ጠባብ ከተማ የደብረ ብርሃን ከተማ 5300 ሰዎችን አቅፎ አቅሙ በቻለው ህዝቡ ምግብ እያዋጣ እየሰጠ እስካሁን አቆያቸው። እንዴት ኦሮሚያ ክልላዊ መንግስት እንዴት ይህን ህዝብ መጠበቅና የሚመግበውን እንኳን መስጠት አቃተው? እንዴት? መልስ የለው ጥያቄ። ስለዚህ እናንተ ላይ እየደረሰ ያለው በደል እኛ ላይ ነው የሚደርሰው። እኔ የአማራ ህዝብ መልዕክት አስተላልፋለሁ። ወይ ሁላችን አንገታችን እንድፋ፣ አልቻልንም ብለን ተሸንፈን፣ ወይ ሁላችንም አንገታችን ቀና እናድርግ። ኢትዮጵያ አንገቷ ተሰብሯል። አንገቷ የተሰበረው አማራ አንገቱ ስለተሰበረ ነው። አንገቱን ቀና ማድረግ አለበት። ሁለት ጊዜ አንሞትም፣ ሁለት ጊዜ አይሞትም። ሞት አንድ ጊዜ ነው። ስለዚህ ሰፊው የአማራ ህዝብ፣ ሰፊው የኢትዮጵያ ህዝብ የእነዚህን ሰዎች እንባ የምናብሰው እዚህ እየመጣን እነዚህን ሰዎች እንባቸውን በመጥረግ ብቻ አይደለም። የእነዚህን ሰዎች እንባ የምናብሰው ከዚህ በኋላ እንደዚህ አይነት ነገር እንዳይደገም አንገታችንን ቀና አድርገን በጋራ ስንታገል ብቻ ነው። መታገል አለብን፣ መታገል አለብን። አንድ እናት እያለቀሱ ሲናገሩ የሰማኋቸው እኛ አብረን ተዋልደናል አሉ። አብረን ተዋልደን አብረን ኖረን እንደውም የእነሱ ልጆች አቅፈን እዚህ መጥተናል አሉ። የእኛ ልጆች ግን በቢላ ነው ያረዷቸው አሉ። የት ነው ያረዷቸው ብዬ ስጠይቃቸው ባፋ ነው የምትባል ቦታ አሉኝ አሉ። ባፋ ነው የምትባል ኦሮሚያ ውስጥ ባፋ ነው ምስራቅ ወለጋ ውስጥ አማራ አንገቱ የሚታረድበት ቦታ ነው። ባፋ ነው አይደል? ጉትን አማራ የሚታረድበት ቦታ ነው። ጉቴ ይሄን ሁሉ ቃል እዚህ ነው የሰማነው።
እስከ መቼ ነው ይህንን ተሸክመን የምንቀጥለው? ስለዚህ ሰፊው የኢትዮጵያ ሕዝብ፣ ሰፊው የአማራ ሕዝብ እዚህ ያለው ልጆችህን ልታይ ይገባል። አንገታችንን ቀና የምናደርግበት አብዮት ያስፈልገናል። ስለዚህ አሁን ስልጣን ላይ ያሉ ሰዎች በአንድ በኩል ሸኔ ያለ በሚል በሌላ በኩል ራሳቸው የሸኔ ተዋናይ ሆነው ሰፊውን የድሃ ልጅ እየፈጁት ነው፣ እየገደሉት ነው። በቃ ልንለው ይገባል። በቃ ልንለው ይገባል። ስለዚህ በዚህ እኔ ሀሳቤን ማጠቃለል እፈልጋለሁ። በጣም የታዘብኩት ሁለት ነገር ልንገራችሁ። መሳሪያ እንዳንከላከል እነዚህ ሰዎች መጥተው እንዳንከላከል መሳሪያ የሰጡን ፍቃድ የሰጡን ባህር መዝገቡን አሉ። የባህር መዝገቡን ሸኔ ለሚሉት ሰው ሰጥተው ቤት ለቤት መጥተው መሳሪያችን እንድንፈታና እንድንገደል ይደረገው። መሳሪያ እንድንፈታ ያደረገው የክልሉ መንግስት ነው እያሉ። ስለዚህ የክልሉ መንግስት ከዚህ ኃይል ጋር ተባብሮ እየሰራ ነው። ስለዚህ የክልሉ መንግስት ራሱ በሽብርተኝነት ሊፈረጅ ይገባል። በሽብርተኝነት ሊፈረጅ ይገባል። ዓለም አቀፉ ማህበረሰብ ይህንን ኃይል ሊፈርጀው ይገባል ብዬ አስባለሁ። በእኔ በኩል አመሰግናለሁ። ከጎናችሁ ነን። አይዟችሁ፣ ጥለናችሁ አንሄድም። እስከ መጨረሻው ድረስ ከእናንተ ጎን ሆነን እንታገላለን። የአማራ ህዝብ ልጆችን ልትታደግ ይገባል። እያለቀስክ መኖር የለብህም። ጨርሻለሁ።
የመጨረሻ ይቅርታ አድርጉልኝ፣ አንድ ጊዜ።
ድምፅ አንዴ።
አሁን ይሄንን እናመሰግናለን። ይሄንን መልእክት ያመጣ ነው ሀገራችን በጣም ትልቅ ፈተና ላይ ባለችበት ጊዜ ነው። ሞት ጊዜ አይሰጠውም ብለን የመጣ ነው እንጂ የሀገራችን ትኩረት ሀገራችን ላይ ትልቅ አደጋ የአንድነት አደጋ እንዳለ ሳንገነዘብ ቀርተን አይደለም። የሀገራችንንም ትኩረት በሰሜን በኩል ከሀገር አፍራሾች ላይ እንዲነቀል ብለን አይደለም። አሁንም ትልቁ የቤት ስራችን መጀመሪያ በዛ በኩል የመጣውን አደጋ መታደግ ነው። ግን ጎን ለጎን ወገኖቻችን በወለጋ ውስጥ ይህንን ማወራው እንደ አንድ ንጹህ ኢትዮጵያዊ ሆኜ እንደ አንድ ንጹህ ሰው እንደ አማራ አይደለም። ንጹሐን ህይወታቸው አደጋ ላይ ስለወደቀ የነሱ ድምፅ በቀዳሚነት የመጣ ነው፣ የነሱ ድምፅ ነው። ታደጓቸው። የሚፈልግ ካለ ወደዚህ እንዲመጣ፣ የማይፈልግ ካለ በዛው ባለበት መንግስት እንዲደርስለት ነው። ይሄ ነው የዚህ ፕሮግራም የዚህ ዝግጅት ዓላማ፣ ሌላ የለውም። ሌላውን ችግር በሂደት የምንደርስበት ነው። ሁለተኛው ይሄ የመጀመሪያው መልእክት ይሁን። ሁለተኛው መልእክት እዚህ ያሉት ሰዎች እርዳታ ያስፈልጋቸዋል፣ ሰብአዊ እርዳታ ያስፈልጋቸዋል። ይህንን የኢትዮጵያ መንግስት እንዲደርስላቸው ጀምሮታል ብለዋል። ለዚህ በተፈናቃዮቹ ስም ማመስገን እፈልጋለሁ። ግን መስፋት አለበት፣ በቂ አይደለም። የዓለም አቀፉ ማህበረሰብም እንዲደርስላቸው በዚህ አጋጣሚ የኢትዮጵያ መንግስት ብቻ ሳይሆን የዓለም አቀፉ ማህበረሰብ እንዲደርስላቸው መልእክት ማስተላለፍ እንፈልጋለን። ሌላው ችግር አሁን ወደዚህ ያመጣችሁ ችግር አሁን እንዳለው በማንነታችሁ ጥቃት ደርሶባችሁ እዚህ ለመገኘት ወገኖቻችሁን በሞት ለመነጠቅ ያበቃችሁን ችግር መፍትሄ ያገኛል። በዚህም ደግሞ ልትጽናኑ ይገባል፣ ልትጽናኑ ይገባል። እዚህ ያላችሁ ተፈናቃዮች ህዝብ ከጎናችሁ ነው፣ የዓለም አቀፉ ማህበረሰብ ከጎናችሁ ነው ለማለት ነው የምንፈልገው። በዚህ ማዕቀፍ እንዲታይልን እንፈልጋለን። አይዟችሁ፣ ድምፅ እንሆንላችኋለን። ከዚህ ወጠን ጉዳያችሁን እንዳልኩት ለዚህ ለኢትዮጵያ መንግስት ብቻ ሳይሆን ወደ ውጭ እናደርሳለን። አብረን ነው ያላችሁት። ኢትዮጵያ ህዝብ ከእናንተ ጋር ነው ያለው። እናመሰግናለን። በዚህ ማጠቃለል
82።
እኮ ማለት እርዳታ ማድረስ የምትፈልጉ ሰዎች በቀጥታ እሷን ማግኘት ትችላላችሁ። ስልክ ቁጥሯ አሁን ጮክ ብለሽ ተናገሪ።
0948487282 ስልክ ቁጥሬ ነው። 0948487282።
ለኔ ንገሪኝ፣ ለኔ ንገሪኝ።
ቀሴ። 09 48 48 72 82።
09 48 48 72 82። በዚህ ስልክ ቁጥር ስምሽ ማን ልበል?
አቤት።
አብዮት ነች። ባካችሁ ደውላችሁ ለወገናችሁ ድረሱ ማለት እንፈልጋለን። እንዳልኩት በመጨረሻ እንደገና እሱን ደግማለሁ። ህዝብ ከእናንተ ጋር ነው። ዓለም አቀፉ ማህበረሰብ ከእናንተ ጋር ነው። ፈጣሪ ደግሞ ከእናንተ ጋር ነው። አይዟችሁ።
እግዚአብሔር ይስጥልን።
አንዴ ነይ፣ በቃ እንሂድ።
ስልኳን
አልገባም።